ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ የሐሙስ የተወዳጁ ብስራት ኤፍኤም 101.1 ዝግጅታችን ጀመረ። ዛሬ እንግዲህ የትናንት ከካራባኦ ካፕ ዩናይትድ መሰናበቱን ተከትሎ ያሉትን ጉዳዮች እናነሳለን። አሰልጣኙ ጫናው ስለመግባታቸው በስፋት እየተነሳ ነው። ዩናይትድ እንግዲህ በቀጣይስ ምንድን ነው ሊያደርግ የሚችለው? ይኸው የዩናይትድ ሁኔታ ደግሞ አንዳንድ ተጫዋቾችን እንዳይረጋጉ አድርጓል፣ ሜኑን ጨምሮ። በተለይ ሜኑን የተመለከተ ሰፋ ያለ ጉዳይ በስፋት እየወጣ ነው። ወጣቱ እንግዲህ ክለቡን ስለመልቀቅ እያሰበ ነው። ቀጣይ ሊሄድበት የሚችልበት እርምጃ ምን ሊሆን ይችላል? የወጡ መረጃዎች አሉ። ከዚህ ጋር በተያያዘ እናነሳለን። ዝውውሮች አሉ። በርከት ያሉ ዝውውሮች የሚነሱ እዛ ዩናይትድ ቤት፣ ክሪስታል ፓላስ፣ ኒውካስል፣ ሊቨርፑል፣ ሌሎችንም የሚመለከቱ ዝውውሮች ወጥተዋል። እነሱንም አጠር አድርገን እንዳስሳለን። ዛሬ የአውሮፓ ቻምፒየንስ ሊግ የምድብ ድልድል በይፋ ይወጣል። እንግዲህ ይህንንም በተመለከተ በቅድመ መረጃ ደረጃ ሊነሱ የሚችሉ ነገሮችን እንዲሁ ወደ እናንተ ለማድረስ እንሞክራለን። ብዙ ነው ጉዳያችን። ደቂቃችን ግን 25 ወይም 26 ደቂቃ ነው። ከባልደረባዬ በአካል ዳንኤል ጋር ቆይታ አድርጋለሁ። በአካል ጋብዣለሁ። እንዴት ነህ ብያለሁ።
አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ።
አስቀድመን የምንነሳው ከዚህ ከትናንቱ የዩናይትድ ስንብት ነው። ከጅምሩ እንግዲህ ያልተጠበቀ ነገር ዩናይትድ ቤት እየተፈጠረ ይመስላል። አሁን ከተጫዋቾች ስብስብ ይልቅ ወይም ደግሞ ከ squad ይልቅ ወደ አሰልጣኙ ጣት የሚጠቁሙ ነገሮች ከትናንቱ ጨዋታ በኋላ በርከት ብለው እየወጡ ነው። በተለይ የዩናይትድ pundit ኦች የምንላቸው፣ YouTubers የምንላቸው ይህ ሰውዬ በቃ ከነ format ኡ፣ ከነ formation ኑ፣ ከነ ታክቲኩ አልገባንም፣ ስለዚህ ይሄድልን የሚል ነገር ከወዲሁ ማስተጋባት ጀምረዋል። ትንሽ ገራሚ ይመስላል። የፈጠነ ነገር እንዳለ ይታያል። ግን expectation ኑ፣ ግምቱና እውነታው አብሮ እየሄደ ያለ አይመስልም አይደል? ገና ከጅምሩ ዩናይትድን ስናይ።
ወጥ ያለመሆን ችግር አሁንም ቡድኑ ላይ እንዳለ የሚያሳይ ነው። የታለ አርሰናልን አስጨንቆ ሲጫወት የተመለከትነው ዩናይትድ ማሸነፍ ይገባው ነበረ የተባለው ዩናይትድ በፉልሃሙም ጨዋታ በዚህኛውም ጨዋታ ቀዝቅዞ ተመልክተነዋል። ዴቭ፣ ይሄ ግሪምስቢ የሚባለው ቡድን በእንግሊዝ አራተኛው እርከን ላይ የሚገኝ ቡድን ነው። ተጫዋቾቹ አንዳንድ story ዎችን ሁሉ እያየን ነበረ። ከተለያየ ሙያ የመጡ ተጫዋቾች ናቸው። ዋና ስራቸው professional ኦች አይደሉም። ሌላ ስራ ኖሯቸው እግር ኳስ መጫወቱን በትርፍ ጊዜያቸው የሚከውኑት ነው የሚሉ ጽሁፎችን ጭምር ስናነብ ነበረ። እንግዲህ ዩናይትድ 2-0 ሲመራ ነበረ። Of course ብዙ ነገሮች ሊነሱ ይችላሉ። ባለፈው በፉልሃሙም ጨዋታ፣ ከዛ በፊት በነበረውም በአርሰናሉም ጨዋታ ከተጠቀማቸው ተጫዋቾች ብዙዎቹ ተቀይረው ቢያንስ ከፉልሃሙ ጨዋታ የስምንት ተጫዋቾች ቅያሬ ነበረው ብለን እንደዚህ አይነት ሀሳብን ልናነሳ እንችላለን። ግን ደግሞ ሁለተኛው አጋማሽ ላይ ሌሎቹም ተጫዋቾች ተቀይረው ገብተው ነበረ። ግን ቀድሞ ሁለት ግቦችን በዩናይትድ ላይ ተቆጥሮ ነበረ። ሁለተኛው አጋማሽም ፈጣን ምላሽን መስጠት አልቻሉም። ቢያንስ እንግዲህ ደቂቃው እስከ 75 መድረስ ነበረበት ዩናይትድ ወደ 2-1 እንኳን ለመምጣት። ከዛ በኋላ እንግዲህ የችግር ጊዜ አጥቂያቸው ሃሪ ማጓየር 89ኛው ደቂቃ ላይ ግብ አስቆጥሮ አሰልጣኝ ሩበን አሞሪም ይሄንን ያስመለክተናል ብዙ ጨዋታዎች ላይ ያንን አስመለከተ። ሁለተኛ ዙር ነው። ስለዚህ ቀጥታ ወደ መለያ ፍጹም ቅጣት ምት ተሄደ። 12-11 በሆነ እንግዲህ ሁለተኛ ዙር ጭምር የመቱት ናቸው። ብሪያን ምቤሞ በመጀመሪያ ዙር አስቆጥረ ሁለተኛው ዙር ላይ አመከነው። መጀመሪያ ዙር ላይ ማቴዎስ ኩኛ አምክኖ ነበረ። እንደውም አሸናፊ መሆን የሚችሉበት የመጨረሻ ኳስ ቢያስቆጥረው እሱ ዩናይትድ ማሸነፍ ይችል ነበረ። ድጋሚ ረዥም የመለያ ፍጹም ቅጣት ምት ለመመልከት ተገደድን። እንደዛም ሆኖ ዩናይትድ ማሸነፍ አልቻለም። እንዳነሳሁት ብሪያን ምቤሞ 12ኛውን ማስቆጠር ባለመቻሉ ምክንያት ዩናይትድ ጨዋታውን ተሸንፎ እንግዲህ ከሁለተኛ ዙር ወጥቷልና ብዙ በአሉታ የሚነሱ ታሪኮች የተነሱ ነው። ባለፉት 30 ዓመታት ዩናይትድ ከሁለተኛ ዙር የተሰናበተው ለሶስት ጊዜ ነው። አንደኛው ይሄኛው ነው። ዘንድሮ ዩናይትድ የሚያደርጋቸው የጨዋታዎች ቁጥር በጣም እንዲያንስ ይገደዳል የሚል ነገር ተመልክቻለሁ ዴቭ። ወደ 45 ጨዋታዎችን ብቻ ነው ማድረግ የሚችለው፣ እሱንም ደግሞ በኤፍኤ ካፕ ውስጥ ከፍጻሜ የሚጓዝ ከሆነ የሚል ነገር፣ በፍጻሜ ድረስ መጓዝ የሚችል ከሆነ። 1954 ላይ ነው ለመጨረሻ ጊዜ ዩናይትድ 44 ጨዋታዎችን አድርጎ ትንሽ መርሃ ግብር በአንድ ዓመት ያከናወነው። ይሄኛው ዩናይትድም 45 ጨዋታ ነው ቢበዛ ማከናወን የሚችለው የሚል ነገር አለ። 3.6 ሚሊዮን ዩሮ ነው አጠቃላይ የግሪምስቢ ቡድን asset ወይም እንግዲህ የሚገመተው ይሄን ያክል ነው። የዩናይትድ squad ወደ 887 ሚሊዮን ዩሮና ከዛ በላይ ይገመታል የሚሉ ነገሮችን ከዩናይትድ ጋር ሲያነሱ ነበር። የኦናና እጆች አሁንም እንግዲህ ብዙ አልተባረኩም ዴቭ፣ አሁንም እያፈሰሰ ነው የሚገኘውና በተለይም ደግሞ ይሄ ከሳይኮሎጂ ጋር ያለው ነገር በጣም ተጫዋቹን እየጎዳው እንዳለ አሰልጣኙም በይፋ እየወጣ የሚናገረው ነገር ተጫዋቹ ሜዳ ላይ በጣም performance ኡ ዝቅተኛ እንዲሆን ያደረገው ይመስላልና ጠቅለል ሲል ራሱ ሩበን አሞሪም እንዳለው ትክክለኛው ቡድን አሸንፏል፣ የሚገባው ቡድን አሸንፏል ብሏል። ስለዚህ ስለ ዩናይትድ እኛ ብዙ ከምንናገር ጥሩ የነበረው ቡድን አሸንፏል ስላለ የአሰልጣኙን አምነን ወደ ቀጣዩ ብናልፍ ይሻላል። ዴቭ።
በቂ ነው ወይ ነው? እኔ ደግሞ ምልህ well honest ነቱን እያየ ነው አይደል? በ coach ረገድ assessment ኡ የቡድኑን ብቃት ሜዳ ላይ ማየቱ ተገቢ ነው፣ ማመኑ ተገቢ ነው። ምንም ጥርጥር የለውም። ባያምንም ብትከራከርለትም ምልህ ከመጋለጥ ውጪ ወይም ደግሞ ከትችት ውጪ ሊተርፍህ የሚችል ነገር ያለ አይመስለኝም። አንዳንድ ጊዜ coach መቀየር በሚል የሚነሱ ነገሮች በጣም ጽንፍ የሄዱ መሆናቸውን አስባለሁ። ለምን ታስታውሳለህ፣ ቴንሃግ ይመርጡት የነበረው ያጨዋወት style እጅግ ከዚህኛው ሰውዬ የተለየ ነው። ስለዚህ ይሄው coach በቴንሃግ ጊዜ የነበሩ ተጫዋቾች ብዙዎቹ እንደማያስፈልጉት እንግዲህ የባህሪም ጉዳይ የአጨዋወት style ም ጉዳይን አንስተው አንተ በቀጣይ የምታነሳው even ሜኖን ጨምሮ ብዙዎች እንደሚሄዱ፣ እነ ጋርናቾን ጨምሮ እነ ሆይሉንድን ጨምሮ ብዙዎቹ እንግዲህ መውጫ ቀዳዳው ተሰጥቷቸዋል፣ እየተጠበቀ ነው ያለው። ይሄ ሁሉ ባለበት ሁኔታ እንግዲህ ደግሞ እኚህ coach አሁን በራሳቸው መንገድ ወጪዎች አውጥተው አዲስ ቡድን ለመገንባት ጥረት እያደረጉ ነው። በቀሪውም ጊዜ የሚጠበቅ ነገር አለ። አዲስ ግንባታ፣ አዲስ ግዢዎች፣ ግብ ጠባቂን ጨምሮ ምናልባት እንግዲህ አንድ አማካይ መስመር ላይ እንደዚህ የሚጠበቅ ነገር አለ። ተከላካይም ካገኙ የሚባል ነገር አለ እና ማምጣታቸው አይቀርም። እንግዲህ ጥፋቱ የሚሆን የሚመስለው እኛኛው coach ሄዱ፣ still የእሳቸውም የሆኑ ተጫዋቾች አሉ። ለዚህኛውም coaching approach ይመቹ አይመቹ እንግዲህ እያየን ነው በሂደት። አሁን ደግሞ እኚህን አሰናብቼ ሌላ ላምጣ ስትል ደግሞ እኚሁ coach የገዟቸው ተጫዋቾች ደግሞ ምን ይሆናሉ? ምንስ ነው ያኛው coach ይዞ የሚመጣው የሚለውን ጥያቄ ስታነሳ በጣም ግራ አጋቢ የሚሆን መልስ የምታጣበት ብዙ ነገር ያለ ይመስላል። ዩናይትድን የእውነት ለዳሰሰ ግን ዝም ብለህ ስታይ ደግሞ በቃ ችግሩን አውቆ በቃ እከሌ ጥሩ ነበረ፣ እኛ ትክክል አይደለንም ብሎ መቀጠልም በራሱ በቂ ነው ወይ እንደ coach? እንግዲህ ሜዳ ላይ እኔም ሁሴንም ስናነሳ ነበር ባለፈው ሰኞም ፕሮግራማችን፣ ከኛ ወይም ደግሞ ከክለቡ የልብ ደጋፊዎች እኩል አንዳንድ incident ኦችን ለማየት እየተሳቀቁ ነው እንግዲህ ሜዳ ላይ ኮቹ የሚጨርሱት እና ፔናልቲ አዩም ኮርና እነሱ ላይ ሲመታ ማዩ ሆነው በጣም በሰቀቀን እየጨረሱ ነው እያየን ያለ ነው። እና በቃ በዛው ልክ ራሱ ጫናው ፈተናው ምን ያህል ከባድ እንደሆነባቸው ታያለህ። እና ቡድንህን በእርግጥም እንዲህ በችግሩ ጊዜ እንኳን በደንብ በአይንህ ሙሉ ሳታየው እንዴት ነው የሚሆነው የሚለውም ጥያቄ ራሱ መልስ የሚሻ ነው የሚመስለው። ግን ባሰቡት መንገድ እንግዲህ በራሴ መንገድ ብለው በመረጧቸው ተጫዋቾች መንገድ የራሳቸውን ነገር ሜዳ ላይ ለመተግበር ሊያሳዩን ነው እየሞከሩ ያሉት። ስራቸው ግን በእስካሁኑ ሂደት በአርሰናሉ ጨዋታ በውጤት ባይታጀብም ካየነው የሆነ ፍንጭ ሰጪ ነገር ውጪ ብክነት ነው። መልሶ ያው የአምናውን ነገር የመድገም ባህሪ፣ የስነ ልቦና ጣጣ ውስጥ ወደ የመግባት ባህሪ፣ በቃ ይሄ የምታየው ቅርጹ፣ ውጤታማ ለመሆን የሚደረገው ጥረቱ፣ እድል ለመፍጠር የሚደረገው ጥረቱ፣ ከመደበኛ እንቅስቃሴ ጎል ለማግኘት የሚደረገው ጥረቱ በሙሉ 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 ወርዷልና በተለይ ደግሞ እንግዲህ መርጠው የሚያስገቡት ግብ ጠባቂ ምን ያህል አቅሙ በቃ የወረደ እንደሆነ እንዳልኩ የስነ ልቦና ደረጃው በቃ መጨረሻ ጥግ ላይ ወይም ደግሞ ጫፍ ላይ የመጨረሻው የምልህ የድክመቱ ጫፍ ላይ እንደሆነ በደንብ ነው የምታየው። ቲቪውን እያየው ማርክ ጎልድብሪጅን እየሰማሁት ነበር ዩናይትድ stand ላይ እና የሚገቡበትን በተለይ በፍጹም ቅጣት ምት የገቡበትን እየነካቸው የገቡትን ሶስት ኳሶች አየና ይጣራልን የባንክ አካውንቱ ነው ያለው። ይሄ በረኛ በቃ ምንድን ነው ይጣራልን እና መውቀስ ያለብን ቴንሃግን ነው። ምን አይነት ግብ ጠባቂ ነው እዚህ ክለብ ውስጥ ያመጡብን እና ከዚህ በኋላ ይሄ ግብ ጠባቂ እዚህ ቡድን ውስጥ ሊጫወት አይገባም በሚል ነው አስተያየት ሲሰጥ የሰማሁትና well የግብ ጠባቂዎች ችግር ጎልቶ እየወጣ ነው፣ እያየነው ነው። በእንቅስቃሴ ረገድም ሁለት ጎሎች አስተናግዷል። ግን እንደው ፍጹም ቅጣት ምት ደረጃ እንኳን ሲደርስ የመቀየር፣ ምናልባት እሱ ያባከናቸውን ያኛው ግብ ጠባቂ ያድናል ብለህ የምታስባቸው ነገሮች መኖራቸውን ስታይ የሆነ ነገር ታስባለህ። ግን ዩናይትድ ቤት አሁን ከፍተኛ ጫና፣ ከፍተኛ ችግር እየመጣ ነው እና እንዳልከው የሚያሰጋኝ አሁን ደግሞ እዚህ ቡድን ውስጥ ስለ squad depth ወይም ደግሞ ቡድኑን ስለማጠናከር ይወራል። በአንጻሩ ደግሞ እንግዲህ ቡድኑ ሊሳተፍባቸው የሚችላቸው ጨዋታዎች ቁጥር እየተመናመነ ነው። እንግዲህ ከካራባው ካፕ ወጣ፣ ኤፍኤ ካፕም ላይ ምን ሊገጥምህ እንደሚችል አታውቅም። ሰፊ squad ፈልገህ ብዙ ገንዘብ አውጥተህ ደግሞ እንግዲህ አሁንም ለእነዚህ ጨዋታዎች ነው የምትጨነቀው የሚል አንድ ጥያቄ ታነሳለህ። ያለህንም squad ስ እንዴት ነው አስታምኸው እድል ሰጥተኸው በቀሩት game ኦች ላይ ልትሄድ የምትችለው? እንግዲህ አሁን on average ቅድም ልክ ስጠቅስ እንደነበረው 40 ምናምን game ብቻ አድርጎ ሊቀጥል ነው ዩናይትድ እና ይሄ ማለት even ያሉህንም ተጫዋቾች properly አስደስተህ ለመቀጠልም ጥያቄ ሊሆን ነው እና ትንሽ አስቸጋሪ የሚሆን ይመስለኛል ዩናይትድንም ስታየው። እና እንደው ለሽግግር ይጠቅማቸዋል፣ ጥሩ ውጤታማ ለመሆን ይጠቅማቸዋል፣ ለቀጣይ ዓመት ቻምፒየንስ ሊግ ተሳትፎ ይጠቅማቸዋል ቢባልም ከጅምሩ እየሰጡን ያለው ነገር ትንሽ አሳሳቢ ይመስላል እና ለዚህም ነው የጨዋታዎች ቁጥር ባነሱ ቁጥር ደግሞ አሁን በቀጣይ የምታነሳው እንደ ሜኖ አይነት ተጫዋቾች እጣቸውስ ምንድን ነው? እንግዲህ አሁን ባለው ሁኔታ ካራባኦ ላይ፣ ኤፍኤ ካፕ ላይ የተሳተፉ እንዲቀጥሉ ነው እድል ትፈጥራለህ ተብሎ የሚታሰበውና ቀጣይ እጣቸውስ ምንድን ነው የሚሆነው? ለዚህም ይመስለኛል እንግዲህ እነ ሜኖም መውጫ ቀዳዳቸውን ራሳቸውም እያጤኑ ስለመሆኑ መረጃ ወጥቷልና እኔም ሳላንዛዛው እስቲ ወደ ቀጣዩ ጉዳይ በዚሁ እንሄድ።
ባለፈው እሁድ በክራቨን ኮቴጅ ማንቸስተር ዩናይትድ ከፉልሃም 1 አቻ በተለያዩበት ጨዋታ ዴቭ ተጠባባቂ ወንበር ላይ ተቀምጠው ግን ደግሞ ተነስተው ወደ ሜዳ ካልገቡት ተጫዋቾች መካከል አንዱ ኮቢ ሜኖ ነበረ። እንደ ዚርክዜ፣ ኦናና፣ ታይለር ፍሬድሪክሰን ሌሎችም ተጫዋቾች ነበሩ። ያ ጨዋታ ካበቃ በኋላ ወደ ሜዳ ገብቶ አቀርቅሮ ታይቷል። በዛው ምሽትም የቡድኑ ባስ ተጫዋቾቹ ወደሚበተኑበት ቦታም ሲወስዳቸው በጣም በመሰልቸት ውስጥ ሆኖ አንገቱንም ደፍቶ ነበር ይላሉ እንግዲህ የአትሌቲክ ጸሐፊዎች። ይህን ነገሩን ለማየት የሰውነት ቋንቋን በማንበብ expert መሆን አይጠበቅብም። ለጉዳዩ ቅርበት ያላቸው ሰዎች በጣም ተጫዋቹ ተስፋ ቆርጧል የሚል ነገርን ያነሳሉ እና ይሄ ነገር አዲስ አይደለም፣ ተጫዋቹ ለ system ኡ አመች አይደለም ብሎ አሰልጣኙ ያምናል። ለዛም ነው በሁለቱ የሊግ ጨዋታዎች አንድም ደቂቃ ሳይሰጠው እንዳነሳ ነው በትናንቱ የሊግ ካፑ ጨዋታ ላይ 90 ደቂቃ ተጫውቶ መለያ ምት አስቆጥሯል። በጨዋታ የነበረው እንቅስቃሴ ራሱ ዴቭ ብዙ አመች አይደለም። ምክንያቱም የግሪምስቢ አቀራረብ ራሱ ለዩናይትድ የተመቸ አይደለም። በጣም aggressively press ያደርጓቸዋል እና ለቡድኑ ያልተመቸ ነበርና እንደ ግልም ለኮቢ ሜኖ የተለየ ምሽት ነው ብለን ማንሳት አንችልም። የ20 ዓመቱ የአካዳሚ ምሩቅ በመጪው ሰኞ የዝውውር መስኮቱ ከመዘጋቱ አስቀድሞ ወደ ሌሎች ክለቦች ሊያመራ ይችላል የሚል ነገር አለ። ከዛ አስቀድሞ ከቡድኑ ሰዎች ጋር ንግግር ይኖረዋል፣ ከአሰልጣኙ ጋር ንግግር ሊኖረው ይችላል። ግን ክለቡ ባለፉትም የክረምት የዝውውር ጊዜ በጥር የዝውውር መስኮትም ወቅት ተጫዋቹን ስለመሸጥ እያሰቡ ነው የነበረው ይላሉ። ከአራቱ የ squad ኡ ቦምብ ከተባሉ ተጫዋቾች አንተ ቅድም ያነሳቸው የጋርናቾ፣ የአንቶኒ፣ የሳንቾ እና የማላሲያ ስም አለ። ከነሱ ውስጥ ባይኖሩበትም ግን ለብቻቸው ልምምድ ባያደርጉም በቡድኑ ውስጥ ቢኖሩም ግን ሁለት ተጫዋቾች ከዩናይትድ ይለቃሉ ተብሎ ይታመኑ ነበረ። አንደኛው ኮቢ ሜኖ ነው። ሁለተኛው ደግሞ አሁን ወደ ናፖሊ ሊያመራ ይችላል እየተባለ የሚገኘው ራስሙስ ሆይሉንድ ነው። ዩናይትድ ይህንን ተጫዋች ወደ መውጫ በሩ እየገፋው አይደለም። Staff ኡ ስለሱ መልካም ነገር አላቸው። ተጫዋቾቹም ስሜታቸው ብዙ ይሻሻላል ብለው ያምናሉ። የኦልትራፎርድ ሰዎችም እንግዲህ ደጋፊዎቹን ማለት ነው የዩናይትድ ቆይታው ከሰኞ ምሽትም የተሻገረ እንዲሆን ይፈልጋሉ። ግን ደግሞ እስከ ሰኞ ምንም ነገር ሊፈጠር ይችላል። ተጫዋቹ አሁን ቀጥተኛ ተፎካካሪ የሚሆነው ከብሩኖ ፈርናንዴሽ ጋር ነው። የካዚሜሮ እና የኡጋርቴ አጣማሪ ሆኖ የሚጫወተው ተጫዋች ብሩኖ ነው። ስለዚህ
አሁን በአዲሱ system ኣቸው ስለዚህ ብሩኖ ያው ወደኋላ ተገፍቷል።
ወደኋላ ተገፍቷል። ብሩኖን ደግሞ ማስቀመጥ አይችልም ተብሎ ነው የሚታሰበው። ለዛም ነው ለኮቢ ሜኖ ቦታ የለም የተባለው። ባየርን ፈላጊ ነው ይባላል፣ ግን formal የሆነ ጥያቄ አልቀረበም ይላል መረጃው። ባየር ሊቨርኩሰን በአሰልጣኝ ኤሪክ ቴንሃግ በኩል ፍላጎት አለው፣ ግን ደግሞ እስካሁን የተጀመረ ነገር የለም እና ጀርመኖች የፋይናንስ ችግር አለባቸው የሚል ነገር አለ። የገረመኝ ዴቭ፣ የኮቢ ሜኖ ምርጫ በእንግሊዝ መቆየት አይደለም፣ በእግር ኳስ ሕይወቱን ከፍ ለማድረግ ወደ ጀርመን መጓዝን ምርጫው ያደርጋልና ያንን ነው እንደ አማራጭ የሚያየው ተብሏል። ቼልሲ ባለፈው ጥር ወር ላይ ወደ ማንቸስተር ዩናይትድ ሄደው ጥያቄ አቅርበው ነበረ። ዩናይትዶች 70 ሚሊዮን ፓውንድ መክፈል እንዳለባቸው ነግረው ሸኝቷቸዋል ይላል። አሁን ግን ያ ገንዘብ ጭምር ዩናይትድ ማግኘት አይችልም። 45 ሚሊዮን እና ከዛ በታችም የሚቀርብ ከሆነ ዩናይትድ ተጫዋቹን ስለመሸጥ ሊያስብ ይችላል እያሉ ይገኛሉ። ቶተናምም ሌላኛው ስሙ እየተነሳ የሚገኝ ቡድን ነው ይህንን ተጫዋች ከማስፈረም ጋር በተገናኘ። ልጁ ግን ከዩናይትድ እንዲለቅ የሚያደርጉት ሁለት ምክንያቶች እኔም አንተም እንደምንገምተው አንደኛ በቂ የመጫወቻ ጊዜ አለመሰጠቱ፣ ሁለተኛ ደግሞ የኮንትራት ማራዘም ጉዳይን በተመለከተ እስካሁን ንግግር አልተጀመረም ተብሏል። በ2023 የ4 ዓመት ውል ሲደመር አንድ ተጨማሪ የውድድር ዓመት አራዝመውለት ነበር። ያኔ እንግዲህ ሁለት ጨዋታዎችን ብቻ ነው ያደረገው። በኤሪክ ቴንሃግ ስር እጅግ ትልቅ ተስፋ ከሰጡ፣ ምናልባት ከብሩኖ ፈርናንዴዝ ጋር በቴንሃግ ስር ተስፋ ታይቷል ከተባለ ኤሪክ ቴንሃግ ስር ይሄኛው ኮቢ ሜኖን ልናነሳ እንችላለን። እንደውም 32 ጨዋታዎችን አድርጓል፣ አምስት ጎሎችን አስቆጥሯል። ሲቲን ባሸነፉበት የፍጻሜ ጨዋታ ግብ አስቆጥሯል። ደግሞ በእንግሊዝ ብሔራዊ ቡድንም ጭራሽ በዩሮ የ2024 የፍጻሜ ጨዋታም ላይ ጀማሪ ከነበሩ ተጫዋቾች አንደኛው ነው ይላል። 20 ሺህ ፓውንድ በሳምንት ይከፈለዋል።
በጣም ትንሽ ነው አይደል? እጅግ በጣም ትንሽ ነው። የሚገርም
ተጫዋቹ የሚያምነውና ብዙዎቹ የሚያነሱት እስከ 10 እጥፍ፣ ይሄ ማለት በትንሹ እስከ 200 ሺህ ፓውንድ ክፍያ
ሊያገኝ ይቅር 140 ሺህ ምናምን እንኳን 120 140 በቃ እኮ በጣም ተገቢ ነው። በአካል እንዴ 200 ይቅር 20 እኮ።
መረጃው ግን 10 እጥፍ ድረስ ማግኘት አለበት ብለው
የኔ መሰለች አይደል 20 ሺህ?
ከፍተኛ ነው።
በሳምንት ይበዛብኛል።
አንተ ብራይተን ምናምን እንደሚከፍሉት ነው ያንተ።
መቼ እንደው እዚህ ቁጭ ብለን እኮ በዛ አነሰ ስንል ብዬ ነው።
በጣም ከፍ እሺ፣ እንደው በአዲስ ከዚህ አስቀድሞ በነበሩት አሰልጣኝ ስር even ካዚሜሮን ያስቀምጥ ነበረ። ካሴሚሮ 350 ሺህ ነው፣ እሱ 20 ሺህ ነው እያሉ እንግዲህ ያነሳሉ። እየተጫወተ የሚገኝበት መንገድ ራሱ በጣም ጥሩ ነበረ በአሰልጣኙ ስር። እንዳነሳሁት ብሩኖ ወይንም ኮቢ ሜኖ ምርጫው ሊሆን ይችላል። ብሩኖን እንግዲህ ከባለፈው ዓመት 60 ጨዋታ አድርጎ አምስቱን ብቻ በ6 ቁጥር ሚና አድርጓል። አሁን ግን ግዴታ እዛ ቦታ ላይ እንዲጫወት ያደርገዋል የሚል ነገር አለ። ሩበን አሞሪም ከመጣ በኋላ በሰባት ጨዋታዎች ስድስቱን ጀምሮ ነበረ፣ በሁለቱ pivot ኦች አንደኛው ሆኖ ከታህሳስ አጋማሽ እስከ ጥር አጋማሽ። ግን በብራይተን 3-1 ከተረቱበት ጨዋታ በኋላ ይሄ ተጫዋች ወደዛ ቦታ አልተመለሰም። ደግሞ ጉዳትም ገጠመው። ከጉዳቱም ከተመለሰ በኋላ የ10 ቁጥር ወይም ደግሞ በ false nine ሚና እናስታውሳለን። ወልቭስ ጨዋታ ላይ አስደናቂ ብቃትን አስመልክቶ ነው የነበረበት ጨዋታ ነው። ከዛ በኋላ ጉዳት ገጠመው። ሲመለስም በ rotation system ኡ ከተጎዱ ተጫዋቾች አንደኛው ነው ይላል እንደውም ዴቭ። ከዛ በኋላ 390 ጨዋታ ነው፣ 390 ደቂቃዎችን አድርጓል። ከዛ ውስጥ 59 ደቂቃዎችን የተጫወተው ይሄ በሊዮኑ ጨዋታ 88ኛው ደቂቃ ላይ ተቀይሮ ከገባ በኋላ፣ በቶተናሙ የፍጻሜ ጨዋታ ከ90ኛው ደቂቃ ላይ ተቀይሮ በመግባት ይላል። አሰልጣኙ የ mobility ጉዳይ ያነሳበታል። በደንብ ቦታ እየቀያየረ የሚጫወት ተጫዋች አይደለም ብሎ ያነሳበታል። Rhythm ላይ ችግር አለበት ብሎ ያምናል። ፍጥነትም ደግሞ የለውም ያነሳልና ዩናይትድ ደግሞ አማካኝ ክፍል ላይ ኳስ ይገኛል።
የለውም ብሎ ነው የሚያምነው
ኳሶችን ወደ ቻናሉ ወደ flank ብዙ cross ኦች እንዲደረጉ ይፈልጋልና ያንን ነገር ዛሬ የተወሰነ ስንመለከት ነበረ በዚህ በኮቢ ሜኖ አማካኝነት፣ ግን በደንብ ተደጋጋሚ ስራዎችን እንዲሰሩ ይፈልጋል ይላል። 2026 ዓለም ዋንጫ ከፊቱ ደግሞ አለ። ስለዚህ ያንንም በእንግሊዝ ብሔራዊ ቡድን ያገኘውን እድል መልሶ ማጣት አይፈልግም። ስለዚህ እሱንም ከማሰብ ምናልባት ከሰኞ በፊት ኮቢ ሜኖ ማንቸስተር ዩናይትድን ለቆ እንግዲህ ወደ ሌላ ክለብ ሊያመራ ይችላል የሚል ነገር አለ። ዋናው ጥያቄው ዴቭ፣ የትኛው ክለብ ነው ይህንን ተጫዋች የሚያስፈርመው? ሳይጠበቅ ምናልባት እንግዲህ በእንደዚህ ሁኔታ እኮ ከተሄደ እና አስቶን ቪላ ተጫዋቾችን እንደ ጃኮብ ራምሲ አይነት ተጫዋቾችን አጥቷል። እነ ዌስትሃምም ጭምር ሊመጡ ይችላሉና እንደተባለው 45 ሚሊዮን እንደውም ትልቅ ነው፣ እሱም ከ45ም በታች የሚቀርብለት ከሆነ ዩናይትድ ሊሸጠው ይፈልጋል የሚል ነገር አለና ግራ ይገባሃል። በጣም ጥሩ በነበረበትም ጊዜ ዩናይትዶች ዳተኝነት ነበራቸው ውሉን ለማራዘም ይላል መረጃውና እንግዲህ ምን አይነት ችግር አለባቸው ዩናይትድ እና ተጫዋቹ መካከል የሚለው ይጠበቃል። ግን 70 ሚሊዮን ሲባል የነበረው ኮቢ ሜኖ ከ45 ሚሊዮን ፓውንድም ባነሰ ገንዘብ ሊሸጥ ይችላል። ብዙ ተስፋ እንዳለው፣ ብዙ አድናቂዎች እንዳሉት ተመልክተናልና አጨዋወቱ እጅግ የሚያስገርም ተጫዋች ነው። ግን ብዙ እድሜ በዩናይትድ ያለው አይመስልም። ያ ደግሞ እንዳይሆን ወይም በዩናይትድ ብዙ እድሜ እንዲኖረው ደግሞ ካስፈለገ አሰልጣኙ መሰናበት ይኖርበታልና ወይ ሜኖን ወይ አሰልጣኙን ዩናይትዶች መምረጥ ይኖርባቸዋል ይላል መረጃው።
ከባድ ነው። በነገርህ ላይ እንደውም በዝርዝር ካየኸው ይሄ ተጫዋች ከወጣ ዩናይትድ homegrown ተጫዋች bench ላይ ሳያሰልፍ ከስንት ከ19 በጣም ከረጅም ዘመን በኋላ ለመጀመሪያ ጊዜ ምንድን ነው ወደ ሜዳ የሚገባበት squad ይዞ ሊገባ ይችላል የሚልም ነገር አለ። ከዛ ውጪ አዎ የተወሰነ ኪሎ ጨምሮ መጣ። ኪሎ ጨምሮ ከጉዳት ሲመለስ ኪሎ ጨምሮ መምጣቱ ጭራሽ ፍጥነት፣ እንቅስቃሴ ላይ፣ agility ላይ impact ይኖራል ብለው እንደሚያምኑ። ግን ከሁሉ የገረመኝ እዚሁ መረጃ ላይ ሰውየው የ communication መንገድ በቃ ጠንክረህ ስራ ብሎ አስተያየት መስጠት እንጂ በዝርዝር ወጣት ተጫዋች እንደሚመኘው በዝርዝር አቅርቦ እያንዳንዱን detail እያስረዳ እየነገረ ምናምን አይነት ባህሪ የለውም የሚልም ሀሳብ እዚሁ መረጃ ላይ አይቻለሁና በጣም ነው የገረመኝ። እንዳልከው ነው፣ ወጣት ነው ይሄ ተጫዋች። እዚህ ክለብ ውስጥ የበለጠ ቢጎለብት፣ ቢያድግ፣ ወደ አጨዋወት style ህ ጊዜም ሰጥተህ ቢሆን፣ ትዕግስት ኖሮህም ቢሆን ብታመጣው ትመርጣለህ። እንግዲህ ኮቹ ራሳቸውም እንግዲህ በ coaching ደረጃ ወጣት መሆናቸው impact ኡ ይሄ ነው የሚመስለኝ አይደል? ተጽዕኖ ይሄ ነው የሚመስለው። እና አንዳንድ ጊዜ እንዳልኩህ ነው፣ በዚሁ አጨዋወት ሂደት ከቀጠሉና ውጤቱ ከጠፋ ራሳቸው እዚህ ክለብ ውስጥ ላይቆዩ የሚችሉበት ሂደት ስላለ የሚገርምህ እንዲህ አይነት ወጣት ተጫዋቾችን ገና ከወዲሁ የምትሸጥና የምታጣቸው ከሆነ ደግሞ ይዞ የሚመጣውንም ጣጣ በዛው ልክ ነው የምታስበውና I think ሜኖ ራሱ በጣም ጫና ውስጥ የገባ ይመስለኛል። እና አስገራሚ ነው ዩናይትድ ይህንን ተሰጥኦ ማጣቱ። የበለጠ ልትገራው፣ የበለጠ top ልታደርገው እንደምትችል ግምት ወስዳለሁ። የዝውውር ጉዳዮችን እናንሳ አጠር አድርገንና ወደ እንትኑ
እዛው የጋርናቾ ጉዳይ እንግዲህ ከሽንፈቱ በኋላ ዴቪ ሳቅ emoji አድርጎ አንዳንድ ነገሮችን
ተመልክተሃል። ምን ችግር አለ?
በቃ መውጫው በር ላይ ቆሟል እያሉት ነው የሚገኙት። ዩናይትድ 50 ሚሊዮን ይፈልጋል የሚል ነገር ከዚህ ተጫዋች ጋር በተገናኘ 50 ሚሊዮን ይፈልጋል። እነ ኖኒ ማዱዌኬ የተሸጡበት ገንዘብ አለ። እዛ አካባቢ ዩናይትድ ይፈልጋል ተብሏል። ግን ቼልሲዎች ከ35 እስከ 40 ሚሊዮን ፓውንድ በሚደርስ ገንዘብ ይህንን ተጫዋች ለማግኘት ከዩናይትድ ጋር ብርቱ ድርድር አድርገዋል እና ያም እየሰመረላቸው ነው የሚል ነገር አለ። ምናልባት በቀጣዮቹ ጥቂት ቀናት የዚህ ተጫዋች ዝውውር ይፋ ሊደረግ የሚችልበት እድል ቢያንስ ከሰኞ በፊት የተጫዋቹ ፊርማ ሁኔታ ሊታወቅ ይችላል የሚል መረጃን ተመልክቻለሁ። ከማርክ ጌሂ ጋር በተገናኘም ሊቨርፑሎች ይህንን ተጫዋች ወደ ማስፈረሙ ወይም እርግጠኝነት እየተሰማቸው ነው የሚል ነገር አለ። እንደውም እነሱ ክሪስታል ፓላሶች ስዊዘርላንዳዊውን የማንቸስተር ሲቲ ተከላካይ ማኑኤል አካንጂን የሱ ምትክ አድርገው የማስፈረም ፍላጎት አላቸው ተብሏል። እስከ 45 ሚሊዮን ፓውንድ ሊቨርፑል ለማርክ ጌሂ ዝውውር ሊከፍል ይችላል እየተባለ ነው የሚገኘው። ብሩኖ ፈርናንዴስ በተመለከተ ደግሞ ዴቭ፣ እንግዲህ ይሄ ተጫዋች ባለፈው ከአልሂላል ትልቅ ገንዘብ ቀርቦለት ነበረ። ግን 2026 ዓለም ዋንጫ ከፊቴ ስላለ እዛው አውሮፓ ሆኜ መቀጠል በሚል እምነት ወደ አልሂላል የሚደረገውን ዝውውር ትቶት ነበረና አሁን ግን 2026 ዓለም ዋንጫው ከተጠናቀቀ በኋላ ያንን የተወውን ረብጣ ፓውንዶች፣ ረብጣ ሚሊዮን ዶላሮችን መልሶ ስለማግኘት እያሰበ ነው። ወደ MLS፣ ሜጀር ሊግ ሶከር ወይንም ደግሞ ወደ እነ ክርስቲያኖ ሮናልዶ ወዳሉበት ሳውዲ ሊግ ሊያመራ ይችላል የሚል ነገር አለና ምናልባት የዩናይትድ የመጨረሻ የውድድር ዘመኑን እያሳለፈ እንደሆነ ብዙዎች እያነሱ ይገኛሉ። እድሜውም 30 ደርሷል። ከዚህ በላይ እንግዲህ ትልቅ ገንዘብ ሊያገኝ አይችልም። ዩናይትድም ደግሞ resale value ያለው ከዚህ በኋላ ላይኖረው ይችላል። ድጋሚ መሸጥ የሚችልበት እድል አይኖርም እና ይሄንን ገንዘብ ሊተወው አይፈልግም የሚል ነገር ከዚህ ተጫዋች ጋር ተያይዞ ተነስቷል። ክሪስቶፈር ንኩንኩን በተመለከተ ክሪስቶፈር ንኩንኩም ወደ ኤሲ ሚላን ሊዘዋወር ይችላል የሚል ነገር አለ። ጀርመኖች አርቢ ላይፕዚግ፣ ባየር ሙኒክ ይህንን ተጫዋች ይፈልጋሉ። ከዝውውር መስኮቱ መጠናቀቅ አስቀድሞ ግን ምናልባት አጥቂ በእጅጉ እየፈለገ የሚገኘው ኤሲ ሚላን ይሄንን ፈረንሳይ የ24 ዓመት ተጫዋች ወደ ቡድኑ ሊያመጣው ይችላል የሚል ነገር ከዚህ ተጫዋች ጋር ተነስቷል። ይህንን ይመስላል።
Yeah፣ አጠር አድርጌ እንግዲህ ሰዓታችንም ስለሄደ የዚህ የአውሮፓ ቻምፒየንስ ሊግ የምድብ ድልድሉ ዛሬ ይወጣል። እንግዲህ ምሽት ላይ ነው በኢትዮጵያ የሚወጣው። በእርግጥ እዚህ ምሳ ሰዓት አካባቢ ላይ ነው እኛ ያለንበት አካባቢ የሚወጣው። ያው በተመሳሳይ format ኡ በስዊስ ሞዴሉ format ነው የሚወጣው። አራት ምድቦች ይኖራሉ። በየምድቡ እንግዲህ ዘጠኝ ቡድኖች ናቸው የሚኖሩት። አጠቃላይ ወደ 36 መሆኑ ነው አይደል? ዘጠኝ ጊዜ ወደ 36 ቲሞች ይኖራሉ። ያው coefficient እንደተለመደው በ coefficient ነው የሚያሳዩት። እንግዲህ coefficient ኡ ምልህ በተሳትፎ በአውሮፓ በነበረ ተሳትፎ coefficient እያሰሉ ነው ምድቦቹ spot ኦቹ ውስጥ ያስገቧቸው። Pot ኦች ውስጥ አራት pot ውስጥ መድቧቸዋል። አሸናፊው ፔጄ ግን፣ ያለፈው አሸናፊ ፔጄ ግን ከዚህ ነፃ ነው። እንደውም መጀመሪያ የሚወጣው እሱ ነው። በጣሙም ላይ መጀመሪያ pick የሚደረገውን ቡድን እሱ ነው የሚል መረጃ ወጥቷል። ቡዳፔስት ነው ዘንድሮ May 30 ላይ final ኡ የሚደረገው። የመጀመሪያው ጨዋታ ደግሞ ልክ እንግዲህ እጣው ከወጣ በኋላ September 16 እስከ 18 ባለው ጊዜ የሚደረግ ነው የሚሆነው። እንግዲህ ከአራት ምድብ ቲሞች ራስ ምድብ ውስጥ ካሉት የምትገጥመው ሁለቱም ቡድን ነው። ከቀሪዎቹ ሶስት ምድቦች ደግሞ ሁለት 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 እያልክ ትገጥማለህ እና አጠቃላይ ስምንት ጨዋታ ነው የምታደርገው። ለምሳሌ ብዙ ጊዜ ይገርመን ነበር አይደል? ራስ ምድብ ውስጥ ያለውን አንድ ቡድን ታይና ቀጥሎ ደግሞ ሌላ ምድብ ካለው ቡድን ጋር ሲጋጠም እናይ ነበር ባለፈው ውድድር ላይ። እና ባህሪው ምንድን ነው? እዚህ የራስ ምድብ ውስጥ ያሉ ዝርዝሮች ቢኖሩም በሙሉ እነሱን ገጥመህ ትጨርሳለህ ማለት አይደለም። ሁለት ለምሳሌ A ውስጥ ብትመደብ ሁለት ከ B፣ ሁለት ከ C፣ ሁለት ከ D ታነሳለህ። በአጠቃላይ ስምንት ቲሞችን የምትገጥምበት ሂደት ነው ያለው እና በምድቡ ጨዋታ በመጀመሪያው ዙር ጨዋታዎች ላይ ሁልጊዜም የአንድ ሀገር ቲሞች አይገናኙም። አይተናል፣ ደጋግመን አይተናል። ይህንን አድርገዋል። ለምሳሌም ደግሞ የሌላ ሀገር team የምትገጥም ከሆነ ከሁለት በላይ team፣ ለምሳሌ የእንግሊዙ ሊቨርፑል ከስፔን ቡድኖች ጋር ቢገናኝ let's say ብለን ከሁለት የስፔን ቡድኖች በላይ በምድብ ጨዋታዎች ላይ ሊገጥም የሚችልበት ሂደት የለም። በኋላ ላይ ግን ያው በስተመጨረሻ የሚፈጠሩ ነገሮች እንዳሉ እናያለን እና ይሄ አሰራር በተጨባጭ እዚህም ላይ ይኖራል ተብሎ ነው የሚጠበቀው። አጠር አድርጌ እንደው ምድቡን ለማየት ልሞክር፣ ሰዓት ስለሌለን እንጂ ብዙ ብንል እንችላለን። ፓሪስ ሴን ጀርሜን፣ ሪያል ማድሪድ፣ ማን ሲቲ፣ ባየር ሙኒክ፣ ሊቨርፑል፣ ኢንተር ሚላን፣ ቼልሲ፣ ቦሩሲያ ዶርትሙንድ እና ባርሰሎና pot one ወይም አንደኛው ማሰሮ ውስጥ ነው የገቡት። Pot ውስጥ ያሉት አርሰናል፣ ባየር ሌቨርኩሰን፣ አትሌቲኮ ማድሪድ፣ ቤኔፊካ፣ አትላንታ፣ ቪያሪያል፣ ጁቬንቱስ፣ ኤንትራክት ፍራንክፈርት እና ክለብ ብሩዥ ናቸው የገቡት። Pot three ውስጥ እንግዲህ ቶተናም አለ፣ ፒኤስቪ አለ፣ አያክስ አለ፣ ናፖሊ አለ፣ ስፖርቲንግ ሊዝበን አለ፣ ኦሎምፒያኮስ አለ፣ ስላቪያ ፕራግ እና ቦዶ ግሊምት እና ማርሴ ተደልድለዋል። የመጨረሻው pot four የሚባለው ውስጥ ደግሞ እንግዲህ ኮፐንሃገን፣ ሞናኮ፣ ጋላታሳራይ፣ ኳርባግ፣ ዩኒየን ሴንት ጊሊዮስ፣ አትሌቲክ ክለብ አትሌቲኮ ቢልባኦ ለማለት ነው፣ ፓኦስ፣ ካይራት እና ኒውካስል አሉ። የሚገርሙ የሚገርሙ ስሞች ሁሉ አሉ። እንግዲህ ምንድን ነው በደንብ ስለማውቃቸው ለእኔ በሰጠኝ በደንብ እጠራቸዋለሁ የምትል ነው የሚመስለው ስትለኝ እና አሉና እነዚህን የመሰሉ በተለይ pot four ውስጥ ያሉ ቲሞች ትንሽ ገረም ገረም የሚሉ ባህሪ ያላቸው ቲሞች ናቸው። ለሁሉም እንግዲህ እንዳልኩት ፍጻሜ ቡዳፔስት ላይ ነው final ኡ፣ May 30 ነው። September 16 እስከ 18 ደግሞ የቻምፒየንስ ሊግ ጨዋታዎች በይፋ የሚጀምሩበት ነው። እንጠብቃለን። እንግዲህ ያው automated ነው፣ ብዙ ነገሩ በማሽን ነው የሚወጣው። እንደ የሰው ተጽዕኖ በጣም እየቀነሰ ነው የመጣው ይሄ ስዊስ ሞዴል እና ብዙ የሚጠበቁ ቆንጆ ቆንጆ ነገሮች ይኖራሉ ብለን ነው የምናስበው። የማክሰኞና የሮብ እንዲሁ የሐሙስ ጨዋታዎችም እንግዲህ ሊመጡ ነው ብለን በጉጉት መጠበቅ ነው ከ international break በኋላ። ይህንን ካለን የሚበቃ ይመስለኛል። በአካልዬ Yeah፣ HD ስፖርቶች ነበርን።
እንጨርስ።
ተወዳጁ ብስራት ላይ ሰማችሁን። እንዲሁ ዩቲዩብ ላይም ቀደም ብለን መተናል። ተከታተሉን እንደ ሁልጊዜው እንላለን። ለዛሬው በቃን። መልካም ጊዜ ብያለሁ። Bye bye።
ሰላም ሁኑ። መልካም ጊዜ ላንተ።